ተመልካቾቻችን፣ ይህ ወቅታዊ ጉዳዮችን የምንዳስስበት ልዩ መርሃ ግብራችን ነው። በዛሬው መርሃ ግብራችን የቤተ ክርስቲያን አባላት የሆኑ የኪነ ጥበብ ባለሙያዎች እዚህ ስቱዲዮ ድረስ መጥተው አንዳንድ ሀሳቦችን እናነሳለን። ከኛ ጋር አብራችሁን ሁኑ። እንኳን ደህና መጣችሁ። በመጀመሪያ ስማችሁንና የስራ አገልግሎታችሁ።
እንኳን ደህና ቆያችሁን። ካሌብ ዋለልኝ እባላለሁ። የኪነ ጥበብ ሙያ ውስጥ ነው ያለሁት። የምሰራው በኢትዮጵያ ብሔራዊ ቲያትር የኪነ ጥበብ ምዘና ነጻ ስልጠና ከፍተኛ ባለሙያ ነኝ።
መስከረም አበራ እባላለሁኝ። የምክሐ ደናግል መንፈሳዊ ወጣቶች ማህበር አባል ነኝ። እዛ ውስጥ ነው ያደግኩትኝ። አሁን ደግሞ በብሔራዊ ቲያትር የኪነ ጥበብ ባለሙያ ነኝ። ቲያትር ሰራተኛ ነኝ።
ዋሲሁን በላይ እባላለሁ። ተዋናይ ነኝ። የማገለግለውም ብሔራዊ ቲያትር በትወና።
መልካም። እሺ፣ እንግዲህ ከወንድሜ ከካሌብ ዋለልኝ ልጀምርና ዛሬ የመጣ ነው እንግዲህ የዚህ የአዲስ ዓመት አስመልክቶ ከኪነ ጥበብ ባለሙያዎች ለተመልካቾቻችን አንዳንድ ሀሳቦች ለማቅረብ ፈልገን ነውና ያው በዚህም በዛም ትምህርት ይገኛልና ከእናንተም አንዳንድ ነገር ለመማር ያለው ነገር ሀሳብ ለመለዋወጥ ነው ድረስ እንግዲህ የጠራናችሁ። እስቲ በመጀመሪያ ህይወታችሁን በስራ ዓለም ያለውን ሁኔታ በምን አይነት ሁኔታ ነው የምታስኬዱት የሚለውን እሷን ትንሽ።
እሺ፣ በመጀመሪያ ለመላው የኢትዮጵያ ሕዝብ እንኳን ለዘመነ ማርቆስ አደረሰ እንላለሁኝ። ለ2010 ዓመተ ምህረት ሁላችንንም በሰላም አደረሰን። ዓመት ምህረቱ የሰላም፣ የጤና፣ የብልጽግና እንዲሆንልን እመኛለሁኝ። ያው እንደ ቤተክርስቲያን ልጅነታችን አስተዳደጋችንም ከእናታችን እቅፍ ጀምሮ ወንድ ልጅ በ40 ቀኑ፣ ሴት ልጅ በ80 ቀኗ ስጋና ደሙን በልተን ጠጥተን የምንቀደስበትን እድል የምናገኝባት ቤተክርስቲያን ነችና የኛ ቤተክርስቲያን። ከዛ ጀምሮ በእናቶቻችን እቅፍ ውስጥ የሆነን ቤተክርስቲያን የመሄድን እድል አግኝተን ከዛም የሰንበት ትምህርት ቤት ትምህርትን በማግኘት አድገን ራሳችንንም እያወቀን ስንሄድ በተለይ ወደ ኪነ ጥበብ ሙያው ከገባን በኋላ በቲያትር ሙያ ውስጥ ያሉ ጓደኛሞች ተሰብስበን የቅዱስ ላሊበላ መንፈሳዊ የአርቲስቶች ማህበር ብለን ካቋቋምን እነሆ አሁን 10 ዓመታችን ሆነ። ይሄ ማህበሩን ካቋቋምንበት እንጂ ከመቋቋሙም በፊት እግዚአብሔር በፈቀደ በተለያዩ ፕሮግራሞች እናገለግል ነበርና ይህንን የአባቶቻችን የድሮውን ስብከት በሚመስል መልኩ እሱ ፈቅዶልን በኢትዮጵያ ውስጥ በሁሉም አቅጣጫ ማለት ይቻላል በእግዚአብሔር ፍቃድ ብዙ ቦታዎችን ሄደን የመንፈሳዊ አገልግሎት እንድናገኝም እንድንሰጥም እግዚአብሔር ፈቅዶልናል። ያም የሚሆነው በየቤተክርስቲያኑ ስንሄድ ሆቴል አይደለም የምናድረው፣ ቤተክርስቲያን ግቢ ውስጥ ያሉ መቃብር ቤቶች ውስጥ ነው የምናድረው። የሚዘጋጅልንም ምግብ ከሆቴል አይደለም፣ እዛው የሰንበት ተማሪዎች የሚያዘጋጁትን ምግብ ነው የሚዘጋጅልን። ያንን እያደረግን የድሮውን የአባቶቻችንን ትምህርት በማስታወስ በረከት ለማግኘት እንደው እንደ ታናሽነታችን እንጥራለን። እግዚአብሔር ፈቅዶ ይህንን አላሳጣንምና በዚህ መልኩ አለን ቤተክርስቲያን።
ወደ እህቴ ልምጣ እስቲ። እሱ እንዳነሳው በእርግጥ እንደ ቤተክርስቲያን እንደ ዓለማዊ ሰው ሳይሆን እንደ ቤተክርስቲያን ሰው ያው አገልግሎት እየሰጡ እንደሆነ ተናግረዋል። በአንቺም በኩል ያለውን እስቲ ከህይወታችሁ ውጭ ባለው በቤተክርስቲያናችን ያለውን እንቅስቃሴ።
በመጀመሪያ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለአዲስ ዓመት በሰላም አደረሳችሁ ላለሁኝ። ከስራ በውጪ ያለው መንፈሳዊ ህይወቴ በደብረ አሜን ተክለ ሃይማኖት ቤተክርስቲያን ውስጥ ነው ያደግኩትኝ ከልጅነቴ ጀምሮ። አሁንም እያገለገልኩኝ አለሁኝ። ከዛ በተጨማሪ ደግሞ እነ ካሌብ የላሊበላ መንፈሳዊ ማህበር እንዳላቸው ቅድም ገልጾልናል። እሱ ላይ አንዳንድ ስራዎች ላይ እየተሳተፍኩኝ አብሬያቸው ወደ ክፍለ ሀገር በመሄድ እያገለገልኩኝ አለሁኝ። አሁንም በቤተ ክርስቲያን ውስጥ እገኛለሁ። ከዛ በተጨማሪ ደግሞ የዓለማዊ ህይወቴንም ስራ እየሰራሁኝ እገኛለሁ።
መልካም። እስቲ ወንድሜ።
ለትውልደ ኢትዮጵያውያንና ለኢትዮጵያውያን በሙሉ እንኳን ለአዲሱ ዓመት በሰላም አደረሰን፣ በፍቅር አደረሰን እላለሁ። መጪው ዘመን የምንተሳሰብበት፣ የምንፈቃቀርበት፣ ከምንም በላይ ደግሞ እናት ቤተክርስቲያንን የምናገለግልበት ዘመን ያድርግልን። ከዛ በመቀጠል ቅድም ካልሾ እንዳለው እኛ ማህበር አለን፣ የኪነ ጥበብ ባለሙያዎች ማህበር። እዛ ውስጥ እንግዲህ ማገልገል ከጀመርን በእወጃ እንበለውና በእወጃ ማገልገል ከጀመርን 10 ዓመት ሆኖናል። ከዛ በፊት ግን በየአጥቢያችን ሁላችንም በተሰጠን ጸጋ እግዚአብሔር በሰጠን መክሊት እናገለግላለን። አሁን ግን በቅዱስ ላሊበላ መንፈሳዊ አርቲስቶች ማህበር ቤተክርስቲያናችንን እግዚአብሔር በፈቀደልን አቅም እግዚአብሔር በፈቀደልን መክሊት እያገለገልን ነው። የምናገለግለው በትወና ስነ ጽሁፍ በማቅረብ እናገለግላለን። ይሄ ደግሞ ዘመናዊ ስብከት ነው። አባቶች ወንድሞች የተሰጣቸው ጸጋ አለ። እነሱ በዛ በዝማሬም በስብከትም ሲያገለግሉ፣ እኛ ደግሞ ትንሽ ዘመናዊ በሆነ መልኩ በትወና በስነ ጽሁፍ በግጥምም በምንም እናገለግላለን። ይሄ እንግዲህ እንደዛ መሆን ከጀመረ ቆይቷል። እኔ መነሻዬ የገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ነው። ከዛ ነው የወጣሁት። እንግዲህ ቤተክርስቲያን ያደረገችልኝን ነገር ወይም ደግሞ ከቤተክርስቲያን የተቀበልኩትን ነገር እንዲሁ በከንቱ ላለማሳለፍ እግዚአብሔር መርጦን እንደዚህ ተሰባስበን እያደረግን ያለ ነው። ደግሞ ይጠበቅብናል፣ ግዴታ ነው። የተሰጠንን ነገር ካላገለገልን፣ የተሰጠንን ነገር ለሰው መስጠት ካልቻልን መክሊታችን ይወሰዳል እና ያ እንዳይሆንም አንድ ይሄንን ነገር እናደርጋለን። ሁለተኛ ደግሞ ግዴታችንም ነው። በቃ ቤተክርስቲያን የዋለችልንን ውለታ መልሰን ደግሞ ላልሰሙት፣ ላልደረሳቸው፣ ላላወቁት ሰዎች የማሳወቅ የኛ ድርሻ ነው። ካለዛ ቅድም እንዳልኩት ይወሰድብናል። ስለዚህ አድራጎታችን ወይም እያደረግን ያለነው እግዚአብሔር በፈቀደው እግዚአብሔር በሰጠን አቅም አሁንም አገልግሎት ላይ ነን። እግዚአብሔር ወደፊትም ደግሞ አገልግሎት እድሜያችንን ይጨምርልን።
እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ። ደስ ደስ ይበላችሁ፣ ደስ ብሎ መጣን፣ ደስ ብሎ ደስ ብሎ መጣን ደስ።
እስቲ ከዛ ባለፈ ሃይማኖታዊ እንቅስቃሴ ሃይማኖታዊ ጉዟችሁ ማለት ሃይማኖታዊ ህይወታችሁ ለምሳሌ ብዙ ነገር ሰምተናል። በትዳርም የተወሰናችሁ እንደሆናችሁ በስጋው ደግሞ ሁሉ የተወሰናችሁ እንዳላችሁ ያው እናውቃለን። ያን እስቲ ከካህናት ጋር ያላችሁ ቁርኝት detail ከቤተክርስቲያኑ ጋር ከመንፈሳዊ ከዚህ በማህበራት የምትሰጡት አገልግሎት እንዳለ ሆኖ በዚህኛው በቤተክርስቲያኒቷ የምታገኙት አገልግሎት እስቲ እሷ እንዴት ነው የምትገለጸው? ከካህናት ከንስሐ አባት ጋር ያላችሁ ቁርኝነት።
እሺ፣ ያው ቅድም በተነሳንበት ሀሳብ መሰረት እኛን ወደዚህ መስመር ማለት ወደ በማህበር ተደራጅተን በቅዱስ ላሊበላ መንፈሳዊ አርቲስቶች ማህበር ውስጥ ሆነን ቤተክርስቲያን እንድንመላለስ ወይንም ቃሉን እንድንናገር አውደ ምሕረት ላይ እንድንቆም ያደረገው ቸሩ አምላካችን እግዚአብሔር በፍቃዱ ነውና ያው የጠፉትን የሚሰበስብ አምላክ ነው። እኛ ደግሞ እንደ እድል ሆኖ ከቤተሰብም የወረስነው ነገር በዚህ መንገድ የሚያስኬድ ስለነበረና የቤተሰብ አስተዋጽኦ ከፍተኛ ነው በሃይማኖት ውስጥ እና እንደ እድል የኔ ቤተሰቦች ካህናትም ናቸው። የመለኩሴ ልጅ ነኝ ማለት ነው።
አመልጣል ከገዳም ነው ያመለጥከው።
እና በምንኩስና ውስጥ ያለ ሰው ልጆቹን በምክርም ብቻ አይደለም በጸሎትም ነው የሚያግዘው። ለሀገርም የሚጸልዩ አባቶች እናቶች ያሉባት ሀገር ስለሆነችና እዚህ ውስጥ ስንመላለስ ብዙ ነገሮቻችን አትራፊ ነው የሚያደርገን። ብዙ አባቶችን የማግኘት እድል ይኖረናል። ቤተክርስቲያን በረገጥን ቁጥር ብዙ የተቀደሱ አባቶችን ድንጋዩ፣ ዛፉ ምስክርነት የሚሰጥባት ሀገር ነች ቅድስት ኢትዮጵያና ሁሉ ነገር ወደ መንፈሳዊ አቅጣጫ የሚያመራ ነው። ስብከት ነው። እያንዳንዱ መስመር፣ እያንዳንዱ ሁኔታ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁም በኢትዮጵያ ውስጥ እና ይህንን ነገር ስንታደል ትዳርን ብለን ስንመሰርትም የቀደሙ አባቶቻችንን ሕይወት ነው እንድናይ የሚያደርገን።
የሚያስቀናውም ያ ነው። ፍጹም ለኔ የሚል ሳይሆን ለኛ የሚል ማህበረሰብ ካለበት ሁኔታ ውስጥ ስታስብ የእነሱን አካሄድ ማየት ትጀምራለህና በቅዱስ ቁርባን ተወስነው ስጋና ደሙን እየተመገቡ ልጆቻቸውንም በመንፈሳዊ ሕይወት ውስጥ አንጸው በዛ መስመር እንዲከተሉ በሚያደርጉ ቤተሰቦች ውስጥ ስትሄድ አድጋ አንተም ያንን ነገር እንድታገኝ ነው የምትናፍቀው። ስለዚህ እንደ እግዚአብሔር ፍቃድ እኔም በዚህ ሕይወት ውስጥ እንድመጣ ሆኛለሁ። እግዚአብሔር የተመሰገነ ይሁን። ከባለቤቴ ከወይዘሮ ማህሌት ሰማይነህ ጋር በቅዱስ ቁርባን ተወስነን የአንድ ወንድ ልጅና የሁለት ሴት ልጆች አባትና እናት የመሆንን እድል አግኝተናል። ይሄ ከቤተክርስቲያን የሚሰጥ ስጦታ ነው። ሊሰፈር የማይችል ሰማያዊ ሕይወትን የሚያቀዳጅ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ያገኛል የሚለውን ቃል መተግበር አቅቶን ብዙዎቻችን እንዳክራለንና ይመስለኛል አሰባበኩም ጥሩ ስላልነበር ይመስለኛል። በፊት የነበረው አሰባበክ በልጅነት ይቆረባል። ከዛ fire age የሚባለው ጋር ሲደረስ እኔ risk ኡን አልወስድም፣ ይሄ የኃጢአት ጊዜ አይነት ተቆጥሮ የተቀመጠ ይመስል ከዛ ሲርቁ አያለሁ። አሁንም ድረስ አያለሁ የዛ አይነት ህይወት አይመስለኝም። እውነተኛው ስብከት ማንም ሰው ስጋና ደሙ ተፈትቶ በሚቀበልበት ቤተክርስቲያን እያስቀደሰ ባዶውን መመለስ የለበትም። ያንን ክብር፣ ያንን የዘላለም ሕይወት የሚሰጥን ነገር ሳይቀምሱ መመለስ አለመታደል ነው። የኛ ስብከቶች የሆኑ ሰዓት ላይ የነበሩ ስብከቶች ስጋና ደሙን መቀበል ለሕፃናትና ለአረጋውያን እስኪመስል ድረስ ይሰበኩ ነበር። እነሱ እኔ የቱ ጋር እንደጀመሩ ባላቅም ስህተት ይመስሉኛል። ለምን ማንም ወደ ሃይማኖት የቀረበ ሰው በኃጢአት ውስጥ መመላለስ እንደሌለበት ያምናል ያውቃልም። ይህንን ካወቀ ደግሞ ለዚህ ክብር መብቃት መቻል አለበት። የንስሐ አባቶችን ይዞ ኃጢአቱን ሁሌ እንደታጠበ ሳህን ማለት ነው። ዛሬ ይቆሽሻል፣ ነገ ይታጠባል። ይሄንን እድል ሰጥቶናል እግዚአብሔር የምንመላለስበትን የኃጢአት መንገድ ስለሚያውቅና በዚህ ታድለን ለዚህ ክብር እንድንበቃ የአባቶች ጸሎት የእግዚአብሔርን ፈቃድ ይሁን እላለሁኝ።
ካሌብ፣ እንደው በዚሁ በአጋጣሚ የካህን ልጅ ነኝ። የትምህርት ቤት የቤተ ክህነት ትምህርት ነበር?
እንዳለመታደል ሆኖ እኔ በህይወቴ ውስጥ አጣሁ የማስበው እንደው ዲያቆን ሆኜ ባልፍ የእውነት በጣም መታደል እንደነበረ ነው የማስበው። ድቁናን አልተቀበልኩኝም፣ ግን እንዲሁ በሰንበት ትምህርት ቤት በቤተክርስቲያን አካባቢ ማደግ ነው የገጠመኝ እድል እንጂ ድቁናን አልተቀበልኩኝም።
ክቡራን ተመልካቾቻችን፣ ይህ ወቅታዊ ጉዳዮችን የምንዳስስበት ልዩ መርሃ ግብራችን ነው። እንግዲህ እየተከታተላችሁ ያለው ከወንድሞቻችን ከኪነ ጥበብ ባለሙያ ከሆነ ወንድሞቻችን ጋር እያደረግን ያለውን ቆይታ ነው። አሁንም እንቀጥላለን።
እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ፣ ደስ ብሎ መጣን፣ ደስ ብሎ፣ ደስ ብሎ መጣን፣ ደስ።
እስቲ የእሱን ሀሳብ ያው ለእሱ ያነሳሁለት ጥያቄ ምንድነው? አሁን detail ከካህናት ከምክረ ካህን ጋር የመኖሩ ሁኔታ እሱንም አልፌዋለሁ። በሰበካ ጉባኤ መንቀሳቀስ አለ። ቤተክርስቲያን ውስጥ ብዙ አገልግሎቶች አሉ። በማህበር መንቀሳቀስ እንዳለ ሆኖ በሰበካ ጉባኤ ደግሞ ታቅፎ ቤተክርስቲያን ማገልገልም አለ። በዛ ዙሪያ እንደው ሀሳብ አለ ውስጥ የምታውቂው ነገር ከካህናት ውስጥ ያለሽ relation በየቀኑ ለምሳሌ የሰው ልጅ በየቀኑ ያው ኃጢአት ይሰራል፣ ብዙ ነገር ይላል። ግን ያው በየቀኑ ደግሞ ከካህን ጋር በየጊዜው ማለት ይቻላል፣ በየቀኑ ላይሆን ይችላል፣ ግን በየጊዜው ከካህናት ጋር የተገናኘ ሰው ሀሳብ ያው ኃጢአቱን በንስሐ ይታጠባል። እንግዲህ በዚህ ዙሪያ አሁን መንፈሳዊ አገልግሎት ላይ ያላችሁት ይህን እንዴት ነው ትጠቀሚበታለሽ?
በደንብ ካሌብ እንዳነሳው ከቤተሰቦቹ ጀምሮ መንፈሳዊ ሕይወትን ሲያዩ የኖሩ ናቸው እና የኔም ቤተሰቦች እንደዛው ወንድሜም እህቶቼም ሰንበት ትምህርት ቤት ነው ያደግነው። ሁላችንም የመጨረሻ ልጅ ነኝ ለቤታችን። ወንድሜ በስርዓተ ቤተ ክርስቲያን በስጋው ደሙ ነው ትዳር የመሰረተው። አንደኛውም ሁለተኛውም ወንድሜ እንደዛው በስጋው ደሙ ነው በቤተ ክርስቲያን ስርዓት ነው ጋብቻውን የፈጸመው።
እና ከቤተሰብ ጀምሮ እናቴም እንደዚሁ በቤተክርስቲያን ስር ነው ያለችው እና እኔም ከልጅነቴ ጀምሮ በቤተክርስቲያን ስር ስላደግኩኝ ከኔ ቀደምት የነበሩ ታላላቅ ወንድም እህቶቼ አሉ። በተለያየ አጋጣሚ የሚያገኙኝ እነሱ ምክር እየሰጡኝ ስለ ቤተክርስቲያን እንዳውቅ እያደረጉኝ ነው ያደግኩትኝ። እግዚአብሔር ፍቃዱ ከሆነ እንደ ወንድሞቼ እንደ እነ ካሌብም እንደ ወንድሞቼ ቤተሰብ እንዳሉትም ጋብቻዬን በስርዓተ ቤተክርስቲያን ባድርገው ደስ ይለኛል። እግዚአብሔር ፍቃዱ ከሆነ አስባለሁ። እኔ ፈጣሪ ነው የሚፈጽመው። እንደ አጋጣሚ ሆኖ የነፍስ አባት ከካህናቶች ጋር የመገናኘት እድሉ ብዙ የሰፋ አይደለም። ቤተክርስቲያን ውስጥ ነው ያደግኩትኝ በእርግጥ፣ ነገር ግን እንደነገርኩ ታላላቅ ወንድሞቼ ከስር ስለ ቃለ እግዚአብሔር እየሰበኩኝ ያደጉ፣ ደብረ አሚን ቤተክርስቲያን ውስጥ ያገለግሉ የነበሩ እነ ቢትወደድ ወርቁ አሉ፣ እነ ይትባረክ፣ እነ ብሩክ፣ እነሱ ከስር ከስር በሚያገኙኝ ሰዓት ስርዓተ ቤተክርስቲያንን እንዳለቅ ሁል ጊዜ ምክር እያገዙኝ፣ በዚሁ ሙያ ያሉትም እነ ካሌብ እነ ዋስዬ አብረውኝ የሚሰሩ ሰዎች ናቸው። ለመንፈሳዊ ሕይወት ቅርብ የቀረቡ መልካም ስነ ምግባርን የሚያሳዩ ናቸውና እነሱም ከስርዓተ ቤተክርስቲያን እንዳልወጣ ያግዙኛል። በደንብ ጥሩ የሆነ መንፈሳዊ ሕይወት እንዲኖረኝ ያደርጉኛል። ከዛ በተጨማሪ እንደነገርኩ ቤተሰቦቼም ለቤተክርስቲያን ለስርዓተ ቤተክርስቲያን ወይ ደግሞ ለመንፈሳዊ ሕይወት የቀረቡ ስለሆኑ ከዛም ምክር አገኛለሁ። ምካ ደብረ አሚን ቤተክርስቲያንም ሰንበት ትምህርት ቤት ሲሄድ ያሳደጉኝ ታላላቅ ወንድሞቼ ቅድም የጠቀስኳቸው ምክሮችን ይለግሱኛል። በእነሱ ምክር አለውኝ። ከዚህ በኋላ ደግሞ የእግዚአብሔር ፍቃድ ይሁን እንደነገርኩ ስርዓተ ቤተክርስቲያንን ጠብቄ በስጋው ደግሞ በስርዓተ ቤተክርስቲያኑ ትዳር በመሰረት ደስ ይለኛል። ለአሁን ህይወቴ ግን እንደ ወጣትነቴ ምክር እየሰማሁኝ አለሁ።
የንስሐ አባት የለሽም ማለት ነው?
አዎ።
ወደፊት ቄስ ስሆን እኔ
እሺ፣ ደስ ይለኛል።
እሺ።
እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ፣ ደስ ብሎ መጣን፣ ደስ ብሎ፣ ደስ ብሎ መጣን፣ ደስ
ራሴ ጥያቄው መድገም የለብኝም። እሳቸው እንደነሱ ያነሳሁትን እንዴት እንደምትገልጹት ከካህናት ጋር
እንደ መታደል ሆኖ የድንግል ማርያም ልጅ ክብር ይግባውና እንደኛ ልብ መሻት፣ እንደኛ መሮጥ፣ እንደኛ መውደቅና መነሳት ሳይሆን እንደሱ ቸርነት በስርዓተ ተክሊል ነው እኔ ጋብቻዬን የፈጸምኩት። ተገብቶኝ አይደለም፣ እግዚአብሔር ፈቅዶልኝ ነው። ከዛ በፊት የስጋውና ደሙን ጣዕሙን ሳላቅ አንድ ግጥም አለኝ። ስጋንም ከመብላት ደም ከመጠጣት ሰዎች ጥቂት ስሙ፣ የአምላክ ነው የሚሻለው ስጋውና ደሙ ይላልና አሁን ደግሞ ስቀበል ያንን ነገር እግዚአብሔር ፈቅዶልኝ ስቀበል የሰማዩን አላቅም፣ ምድር ላይ እንደሱ የሚጣፍጥ ምንም ነገር የለም። እውነቴን ነው። መውደቅ አለ። ወድቀን እንዳንቀር ደግሞ የድንግል ማርያም ልጅ ፍቅሩን ልኮ ያነሳል እና ከውጪ ሆኖ ምናልባት የሚገፋል ጠላት ነው። ቅድም ካሌብ ያነሳው ነገር አለ። አልተሰበከም ወይም የስብከት መንገዱ የተሳሳተ ነው አለ። እኔ ደግሞ እንደሱ አይደለም የማየው። እቺ እናት ቤተክርስቲያን ሳትሰብክበት ያለፈችበት ዘመን የለም። እንደው ስብከቷን ሸፍነውባት ሊሆን ይችላል። ደግሞም እየተደረገ ነው። ግን የወላጆች ድርሻ ነው እንጂ መስቀል ላይ ያየነውን ልዕልና ማንም ሊከለክለን አይችልም። አይደለም? ያለ ዘር፣ ያለ ሃይማኖት፣ ያለ ብሔር ነው ክርስቶስ የተሰቀለልን። ስጋውን እንዳንበላ ደሙን እንዳንቀበል የሚከለክለን ማንም የለም። የወላጆች ድክመት ነው እንጂ አባቶችማ ይናገራሉ። ዝንጋኤ ሊኖር ይችላል። ግን ካሁን በኋላ እንዲያውም እኔ አሁን ካሁን በኋላ ያሉት አባቶች አሁን ልጆቻችንን እናቆርባለን፣ እየወሰድን አይደለም፣ በቃ እየነገረን እንሄዳለን። መቆም እንደሌለበት፣ መውደቅ እንዳለ መነሳት አለ። ስለዚህ ኃጢአትን ሁልጊዜ እንሸሸዋለን፣ ግን ይከተለናል። ደግሞ ወድቀን እንዳንቀር ደግሞ ክርስቶስ ተሰቅሎልናል። ስለዚህ ያንን እየሰበክን እንሄዳለን እንጂ ሳይነገርበት ሳይሰበክበት ያለፈ ዘመን የለም። አዎ ኦርቶዶክስ ተዋሕዶ እንዲያውም እኔ የዓለም ክንፍ ናት ብዬ አስባለሁ።
ደግሞም ናት። አሁን የኢትዮጵያ እናት ማን ናት ብትባል ኦርቶዶክስ ናት አይደለ? በየትም ዓለም በየትም ቦታ ብንሄድ የምትጎበኘው እናት ቤተክርስቲያን ናት። የትም ቦታ ነጭ መጥቶ ቢጎበኝ የቤተክርስቲያንን ቅርስ ነው። ሌላ ምን አለ? ምንም የለም። ስለዚህ ኢትዮጵያ የታደለችው እንደው ቅድስት ሀገር ናት ምናምን የሚባለውን ለማስተው ጥረት ይደረጋል። አይተው አይደለም። አበሻ ባይናገርላት የውጭ ዜጋ እየመጣ እየመሰከረላት ነው ያለው። የኛን አፍ ጠላት ለጎሞ ቢይዘውም በሌላ በአረማውያን አፍ እየተነገረልን ነው ያለው። ስለዚህ እግዚአብሔር ስራውን አይዘነጋም። ደግሞ ቤተክርስቲያን ሳትሰብክበት ሳትናገርበት ያለፈችበት ዘመን የለም። ግን የኛ የወላጆች ድክመት አለ፣ ድክመት አለ። አንስቶታል እኮ እሱ ኃላፊነቱን አልወስድም ከፍ ሲባል ምናምን ይባላል። እወስዳለሁ ለልጄ አይደለም እጠየቃለሁ። አሁን በተለምዶ 18 ዓመት እስኪሞላው ድረስ ልጅ በወላጅ እቅፍ ውስጥ ነው ይባላል አይደለም። እግዚአብሔር እስቲ እድሜውን ይስጠንና ልጆቻችንን ድረን ከቤት ይውጡ። የኛው እኮ ኃላፊነት ነው አይደለም። መቼስ ልጆች ሲንጋደዱ አግብተዋልና አይመለከተንም አንልም። ይሄንን በፊት የነበረውን አመለካከት አሁን መቀየር መቻል አለብን አይደለም። አንዳንድ የታደሉ ቤተሰቦች አግብተውም 40 ዓመት 50 ዓመት ሆኖም ልጆቻቸው ለልጆቻቸው ይንገበገባሉ። እነዛ ልጆች ደግሞ ለወለዱት ልጆች ነው የሚንገበገቡ። የዘር ሀረጉ ይቀጥላል። ስለዚህ ምንድነው ማድረግ ያለብን? ይሄ ኃላፊነቱን አንወስድም ምናምን የሚባለው ነገር እኛ ጋር መቅረት መቻል አለበት። አሁን ኃላፊነቱንማ እንወስዳለን፣ መጠየቅማ አለብን። እየነገርን እናሳድጋለን። ከዛ በኋላስ መቀበል አለባቸው። ልክ እሱ አሁን ቅድም ካሌብ እንዳለው እድሜያቸው ለትምህርት ሲደርስ ከ18 ዓመት በላይ ሲሆኑ ምናምን ኃላፊነቱን የማንወስድማ ከሆነ አንድ ገበሬ ስንዴውን ዘርቶ አረሙን አለመንቀል፣ ጊዜው ሲደርስ አለማጨድ፣ ከዛ ደግሞ አለመከመር ነው የሚሆነው። የሰው ልጅ ደግሞ የሰብል ምንድነው ሂደት ነው አይደለም?
ሂደት ነው።
ዳዴ እንዳለ ሁሉ መቆም አለ፣ ከዛ ደግሞ መጎልመስ አለ፣ ከዛ ደግሞ back የምናደርግበት መጉበጥ አለ። ይሄንን ነገር ሂደቱን መከተል መቻል አለ እና ታድለናል። እንደው እግዚአብሔር መርጦን እግዚአብሔር ፈቅዶልን የኦርቶዶክስ እምነት ተከታይ እንድንሆን ሆነናል። ከዚህ በላይ መታደል ያለ አይመስለኝም። ከዛም ደግሞ በላይ ደግሞ ስጋውን ተቀብለን ደሙን ተጠጥተን ክብሩን እንድንወርስ አድርጎናል። እንደኛ ፍላጎት እንደኛ መሻት አይደለም፣ እንደሱ ፍቃድ። ደግሞም የሞተልን ይሄን ሊያደርግልን ነው። ስለዚህ እድለኞች ነን። ያው መውደቅ መነሳት እንዳለ ሆኖ ማለት ነው።
ሰባኪ ነበርክ ግን
አይ አይደለም።
ኧረ ስብከተ ወንጌሉ ላይ እንዴት ነው የሚመለከታቸው አካላት?
አይ
እሺ፣ አሁን ወደ አንተ ከመምጣቴ በአንተ በኩል ልጀምር። መንፈሳዊ ሕይወትን ሃይማኖትና ኪነ ጥበቡ እንዴት አለ? በተለይ ቲያትርና ፊልም ትንሽ ወጣ ያሉ ያኔ ethics ኦች አሉ፣ ከቤተክርስቲያናችን ወጣ ያሉ እንትኖች የምናይባቸው ነገሮች አሉ።
አ አ አ
ያ ስሜት እንዴት ነው? እናንተ የቤተክርስቲያን ልጆች ናቸው፣ ግን እዛ መድረክ ላይ unethical የምንላቸው እኛ ቤተክርስቲያን እንደው ስማቸው መጥራት ባያስፈልግም አሉ አንዳንድ character ኦች ማለት ነው።
አ አ
እና እዛ ላይ እንዴት ነው እሱ አብሮ መሄዱ አእምሯችሁ ላይ የሚመጣ ነገር እርግጠኛ ነኝ እንደው የመጨነቅ ይኖራል አይኖርም፣ እንዴት ነው ይሄ ነገር?
እውነት ነው አለው። እኔ ምን አስባለሁ፣ ቃሉም ይላል የጥበብ መጀመሪያ እግዚአብሔር ነው ይላል አይደለ? እግዚአብሔር መፍራት ነው ይላል። ጥበብ የወጣችው ከቤተ ክርስቲያን እያንዳንዱን እንቅስቃሴ ስናየው ጥበብ ያልተጻፈ ጥበብ፣ ከዛ በኋላ ደግሞ መንፈስ ቅዱስ ገልጾላቸው ጽሁፍ ላይ ሰፍሯል። አሁን ለምሳሌ 507 ያሬድ የነበረበት ዘመን በዛ ጊዜ ነው አይደለም? ስለዚህ እግዚአብሔር አመላክቶት ያን የዝማሬ ቀመሩን ጽፎታል። እንግዲህ ዓለም ላይ የነበሩት ጠበብቶች ከመኖራቸው በፊት እሱ ያንን ነገር የሙዚቃውን ነገር እንደ ሙዚቃ አሉት እንጂ አባብለው ሲወስዱት የዝማሬውን ነገር ጽፎ አስቀምጦታል። ያ አንድ ጥበብ ነው። አሁን ዓለማዊ ጥበብ እየተጠቀመበት ያለው ማለት ነው። በዘፈኑ ብንሄድ ያንን የድምጽ system ወይም ያንን የድምጽ style ነው እየተጠቀሙ ያሉት። ቲያትሩንም ብናይ ሌሊት ማህሌት ሲቆም ያለውን እንቅስቃሴ አለ አይደለም? በቃ ያ ነው የጥበብ መፍለቂያዋ የጥበብ መወለጃዋ ቤተክርስቲያን ነው። ከዛ ስንመጣ ወደ ዓለማዊው ደግሞ ስንመጣ እያንዳንዳችን የሚጻፉት ነገሮች በሙሉ ስብከቶች ናቸው። ስለ ፍቅር አለ። ጥላቻ በጎን ቢኖርም ጥላቻን የሚያሸንፍ ፍቅር አለ። ስለ መርዳት ቢኖር አለመረዳት ከጎኑ አለ። አይደለም? እግዚአብሔር ሲፈጥር እኮ መጀመሪያ ጨለማን ሲፈጥር ብርሃን አሸናፊ እንዲሆን አድርጎ አምጥቶታል። ለሁሉም ነገር ተቃራኒ አለ። ዓለም ላይም አሁን ያንን ተውኔትም ይሁን ፊልሙንም ይሁን ሙዚቃውም ይሁን ሲሰሩ ለእያንዳንዱ ነገሮች ተቃራኒ ወይም ደግሞ መሳ ለመሳ አብረው የሚሄዱ ነገሮች አሉ። አሁን እኔ ትወናው ሲሰጠኝ የሚያስቸግሩኝ ነገሮች ይኖራሉ። ግን በጊዜ ሂደት ውስጥ እናዋህደዋለን። ስናስበው እኮ ስብከት ነው አይደለም? ቤተክርስቲያን የማይሄድ ሰው አንድ ክርስቲያን ወይም ደግሞ አንድ ክርስቲያን ያልሆነ ሰው የሆነ ትወና ምናምን ሲተውን ያ ትልቅ ጥበብ ነው፣ ትልቅ ስብከት ነው፣ ትልቅ ትምህርት ነው። አሁን ወደኛ ወደ ተዋህዶ ልጆች ስንመጣ አሉ ብዙ የሚፈትኑን ነገሮች አሉ። አሁን ለምሳሌ እኔ አንድ ክፉ ገጸ ባህሪ ቢሰጠኝ መቼስ እዛ ነገር ውስጥ ያለ ነገር በሙሉ ክፉ አይደለም አይደለም? በጎዎች አሉ። የኔን ክፋት አጉልቶ የሚሄዱ ደግሞ ሌላ ሰዎች አሉ። ማተቤን አላደርግም። ያ አንድ ትልቅ ሙግት ነው። የሆነ የገዳይ ነገር ቢሰጠኝ ማተቤን አድርጌ እንዲወክለኝ ስለማልፈልግ ማተቤን አላደርግም። ለምንድን ነው? ማተቤ የምትወክለው ነገር አለች። እዛ ጋም አሁን የሆነ ነገር ስተውን ዋሲሁን አይደለም ከበደን ሆኜ ነው የምተውን። ስለዚህ ግን ዋሲሁን የሚያደርጋትን ማተብ አላደርጋትም። ለምን? እንግዲህ ማተብ ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሌላ ማንም አያደርግም አይደለም? ያቺ እንድትወከልብኝ አልፈልግም። ሌላው ቀን የስድብ ነገር እንኳን ቢኖረው አላደርገው። አሁን ብዙዎቻችን እያመለጠን ያለው እንደው የአራዳውን ቋንቋ ላለመጠቀም ነው እየተሸወድን የሚባለው ነገር። የሆነ ነገር ስናስተዋውቅ ማተባችንን እናደርጋለን። ለምን? ማተባችንን ማድረግ ያለብን በጎ ነገር ስናደርግ። መቼስ የምንኖረው ዓለም ላይ ነውና የዓለሙን ስራ ሰርተን ነው እየተመገብን ያለነው። የቤተ ክህነት ሰዎች አይደለንም። አሁን የቤተ ክህነት ሰዎች ማተባቸውን ሊያወልቁ አይችሉም ስብከት ሲሰብኩ። እኔ አሁን ሰባኪ ስላልሆንኩኝ ማተቤን ላደርግ አልችልም። አይደለም? የዓለሙ ትወና ላይ እንደዛ አይነት ነው የምናደርገው እንጂ የሚያስጨንቅ የሚያስቸግር ነገሮች አሉ። ግን ከምንም በፊት ግን ትወናው ምንም የወጣው ከቤተ ክርስቲያኑ ስለሆነ እዛ ውስጥ ስጋት አይገባም።
እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ፣ ደስ ብሎ መጣን፣ ደስ ብሎ ደስ ብሎ መጣን፣ ደስ
እህቶቻችን ለምሳሌ በአምሳለ ሔዋን የሚሰሩ ስራ አለ ማለት ያው ይታወቃልና እንዲህ አይነት ነገሮች መድረክ ላይ አሁን አንተ መዛኝ ነህ፣ እንዴት ነው የምትመዝን? አበሻ ቀሚስ ለብሳ ብትመጣ እንዴት ነው ትመዝናለህ? ታሳልፋለህ? አታሳልፍም? እስኪ እንዲህ አይነት ነገሮችን እንዴት ነው የሚታየው?
ኪነ ጥበብ የገሃዱ ዓለም ነጸብራቅ ነው። በገሃዱ ዓለም ውስጥ የምናየውን እውነት የመድረክ ቲያትር ሲሆን በአንድ መድረክ ወስነን በአንድ setting የምናሳይበት ነው። ያንን ዓለም ለ2 ሰዓት ገድበን ተደራሻችንን የምናሳይበት ነው። እንደ ገጸ ባህሪ ውክልና ግን character analysis የሚባል ነገር አለ። ያ ገጸ ባህሪ ማን ነው? ምንድን ነው? ማህበራዊ ህይወቱ፣ ሞራሉ፣ ስነ ምግባሩ፣ የትምህርት ደረጃው፣ ኢኮኖሚው፣ እድሜው፣ እነዚህን detail የሚያይ ነው ይሄ character analysis ማለት። በዚህ ውስጥ እኩይና ሰናይ character የሚባሉ አሉ። እንደ ተዋህዶ ልጅነቶቻችን ከተጠየቅነው ጥያቄ አንጻር እነዚህ እኩይ character ኦች ሲገጥሙን ወይንም አንድ ዱርዬ ሴት አውል አይነት ገጸ ባህሪ ቢገጥመን ምን አይነት አቀባበል አለን የሚል ነው። እና ገጸ ባህሪው በዚህ ልክ ወደ ውስጥ ይታያል። እዚህ አመለካከት ላይ የደረሰው፣ እዚህ እውነት ላይ የደረሰው ያ ሰው ከየት ተነስቶ ነው? ምን አይነት አስተዳደግ አድጎ ነው? ከምን አይነት ሰዎች ውስጥ አድጎ ነው? በምን አይነት ኢኮኖሚ ውስጥ ኖሮ ነው? ይህንን ስታቆመው ካለባበሱ፣ ካረማመዱ፣ ካነጋገሩ፣ ከሁሉም ነገር ያንን ሰውዬ ትስለዋለህ። ካሌብ ይቀርና እዛ ገጸ ባህሪ ውስጥ ነው የምገባው። ቅድም ዋስዬ እንዳለው አዎ በተአምር ይሄ ማህተብ ያለው ልጅ አይሆንም ይሄ ሰውዬ።
ዋሴ እንደገለጸ
እና በዚህ ደረጃ ነው የምትላበሰው። ስትወጣም especially መድረክ ሲሆን ለ2 ሰዓታት ያህል የምትኖረው ያንን ገጸ ባህሪ ነው። ካንተ ጋር አትገናኝም እዛ ገጸ ባህሪ ውስጥ ስለምትሆን እና እሱን ተላብሰህ ትጫወታለህ፣ እሱም ያደርገውን ታደርጋለህ። በዚህ ሂደት ውስጥ ፍጹም አንተ አይደለህም። ወጣ ገባው ካለ በትክክል አልተጫወትከውም፣ አልተወንከውም። ያንን ሆነ ስትጫወት ግን አንተ ነህ ብለህ አታስብም። መኖር ስለሆነ ምንድነው ገጸ ባህሪን ስትወክል በአጠቃላይ ወደ መምሰሉ መጠጋት መቻል አለብህ። አዎ መሆኑ 100% አደጋ ነው፣ ጥሩም ላይሆን ይችላል። ግን መወከል፣ መሆን፣ መምሰል መቻል አለ። እዛ ደረጃ ላይ ስለሆነ የምንተውነው ትወና ከኛ ህይወት ጋር በተአምር አይሄድም፣ በተአምር አይሄድም። የምናደርጋቸውም እንቅስቃሴዎች የቤተ ክርስቲያን ድራማ ስንሰራ አሁን as a director direct ስናደርግ ሲጋራ የሚያጨስ ገጸ ባህሪ ከሆነ አውደ ምሕረት ላይ ያንን ሲጋራ ይዘን አንወጣም። ነገር ግን ያንን ሲጋራ ማጨሱን የምናሳይበት የተለያየ ቴክኒክ እንጠቀማለን። ለምን target audience ኦች የምንላቸው አሉ። ምን አይነት ነው ተደራሲያችን? ምን አይነት ነው ተመልካቻችን? ምን አይነት ነው? ለዛ ተመልካች የሚመጥን ደረጃ አባቶች ይኖራሉ፣ ጳጳሳት ይኖራሉ፣ ብዙ የቤተክርስቲያን ሊቃውንት ይኖራሉ፣ እናቶች፣ ህፃናት ጭምር። እንትን የላትም የቤተክርስቲያን target audience የምትለው ከህፃን ታቅፎ እስከሚመጣ እስከ አረጋዊ ድረስ ነው። ያማከለ ነገር ነው የምትተውነው በዚህ ደረጃ። በእኛ አሁን እንደ ናሽናል ቲያትር ስንተውን ግን target audience ኣችንን እናውቃለን። በሚመጥን ልክ ነው የምንሰጠው፣ በሚገባው ልክ ነው፣ በእውቀቱ ልክ ነው direct የሚደረገው የሚተወነው በዚህ ደረጃ ነው። ግን ልል የምፈልገው ቅድም ዋስዬ እንትን ብሎታልና የትኛውም ተውኔት በእኔ ስብከት ነው። ምናልባትም ኪነ ጥበብን በጣም የምንወደው ብዬ የማስበው ለዛ ነው። የትኛውም የተውኔት ዘውግ ክፉ መልእክትን የሚያስተላልፍ አይደለም፣ ለሌላ ዓላማ ካልተሰራ በስተቀር። ሁሉንም እኩይና ሰናዩን character አቁመን ሁለቱን አፋይተን አጣልተን አጋጭተን ውጤቱ ሰናዩ character እንዲያሸንፍ ማድረግ ነው። በዚህ ውስጥ ተደራሲን አስተምረህ የምታልፍበት ነው። ኪነ ጥበብ ያንን ነው የምትሰብከው። አይነቱ ቅርጹ ሊለያይ ይችላል። የቴሌቪዥን ድራማዎች አሉ፣ የፊልም ዘውጎች አሉ። በተለያዩ ኮሜዲ፣ tragedy፣ satire comedy ብለን እንከፋፍላቸዋል። በእነዚህ ሁሉ ቅርጽ የሚሰራው ስራ ጥሩ ሰው ሁኑ ነው ስብከቱ። ጥሩ ሰው ሁኑ፣ እቺ ናት ኢትዮጵያ እንደ ኢትዮጵያውያን ስተውን፣ ወደኛ መድረክ ስትመጣ ደግሞ እቺ ናት ቅድስት ተዋሕዶ ኦርቶዶክስ ቤተክርስቲያን፣ ስጋና ደሙ እንድንበላ፣ እንድንጠጣ፣ እንድንቀደስ፣ እንድንድን የሚሰብክ ነው የቤተክርስቲያኑ። ያኛው ደግሞ ጥሩነት ውስጥ እንድንቆይ ነው። ጥሩነት ውስጥ ስትቆይ የተለያየ ማህበረሰብ ስለሚመጣ መስመሩ በሚፈልገው መልክ ሄዶ እዛ ግብ ጋር የሚያደርስ ነገር እናቀብለዋለን። በዚህ ልክ ነው የምንሰራው ብዬ ማስበው።
እሰይ ደስ ደስ ይበላችሁ፣